አምላካችን መልካም ነው። ዛሬ የጀመርነውን ከሐጌ መጽሐፍ መመልከት የጀመርናቸውን ጥቂት ሀሳቦችን ወደኋላ ላልነበራችሁ ሰዎች በማሰብ ትንሽ መግቢያዎችን አንድ 2 ደቂቃ ወስጄ እንመለከታለን። የሐጌን መጽሐፍ ስንመለከት ሶስት ዋና ዋና ርዕሶችን በመግቢያነት ይዘን ነበረ። አንደኛ እግዚአብሔር ለሕዝቡ ያለው ጩኸት ምን የሚል ነበረ? ምን አድርጉኝ ነው የሚል ነበረው? አንደኛ አድርጉኝ የሚል ነበረ። ሁለተኛው ደግሞ ያለ እኔ ሕይወታችሁ ኪሳራ ነው እና ዘመናችሁን አስቡ፣ እስቲ መንገዳችሁን ልብ በሉ የሚል ጩኸት ያለው መጽሐፍ ነው። በሶስተኛ ደረጃ ደግሞ በተስፋ ነበረ። ከቀደም እህታችን ራሔል ስትጸልይ እንደነበረው ከፊተኛው ቤት ክብር ይልቅ የኋላኛው ቤት ክብር ይበልጣል። ስለዚህ ለክብሬ ኑሩ፣ እሰራባችኋለሁ፣ በእናንተ ውስጥም ደግሞ እሰራለሁ ነው የሚላቸው። እና ምንድን ነው የሚያበረታታቸው? እግዚአብሔር ጸባዖት እንደዚህ ይላል፣ ወደ ተራራ ውጡ፣ እንጨትን አምጡ፣ ቤቱን ስሩ፣ እኔም በእርሱም ይለኛል ደስ ይለኛል። ምን አድርግበታለሁ? እከብርበታለሁ። እና የሐጌ መጽሐፍ የእግዚአብሔር ደስታ መመለስ በሕዝቡ መካከል፣ እንደዚሁም ደግሞ ሕዝቡ ለተለየለትና ከባርነት ቤት ለወጣበት እንደገና ደግሞ ከምርኮ በትድግና ብሔራዊ ትድግና አግኝቶ ስለመጣበት ዋና ዓላማ ሊያስታውሳቸው የፈለገ መጽሐፍ ነው። ስለዚህ እግዚአብሔር አንደኛ አድርጉኝ ይላቸዋል። የእግዚአብሔር ቤት የሚሰራበት ጊዜ ነው፣ ገና ነው የሚሉትን እነዚህ ሰዎች ደግሞ ጊዜው አሁን ነው የስራ ዘመን እያለ ሲያስታውሳቸውን የምንመለከተው። ባለፈው ሳምንት ስንመለከት ክፍል 2 የእግዚአብሔር ሐዘን በሚል ርዕስ አንዳንድ ሀሳቦችን ተመልክተን ነበረ። ህዝቡ አንዱ የነበረው ስለ እግዚአብሔር ቤት ስራ የነበረው አንዱ ነገር ምንድን ነበር? የእግዚአብሔር ቤት የሚሰራበት ጊዜ ገና ነው የሚል አይነት ቸልተኝነት ነበር እና ሎዶቃዊነት ብለን ተመልክተን ነበር እና በዛ ስር ተመልክተን ነበር እና በቅናት መሰጠት ጀምረው በቸልተኝነትና ለብ ባለ ህይወት እንዴት እንዳሳለፉ ዘመናቸውን፣ በተለይም የቤተ መቅደሱን ስራ 2 ዓመት ሰሩ። ከዛ ለ14 ዓመት ያህል ህዝቡ በቸልተኝነትና ለብ ባለ ህይወት ውስጥ እንዴት እንደተመላለሱ እሱን ተመልክተን ነበረ። ስለ እግዚአብሔር ሐዘን ስንመለከት የእግዚአብሔር ሐዘን ምንድን ነበር? እግዚአብሔር በህዝቡ ውስጥ የነበረውን ደስታ ራሱ እግዚአብሔር ደስታውን ያጣበት ምክንያት፣ በህዝቡ ላይ ያለውን ቅሬታ ስንመለከት ሶስት ዋና ዋና ነገሮች ተመልክተን ነበር። አንደኛው እግዚአብሔርን ጠርዝ ላይ ስለማስቀመጣቸው ጉዳይ ወይንም ደግሞ እግዚአብሔርን marginalize ስለማድረጋቸው ጉዳይ እሱን ተመልክተን ነበር እና የቅድሚያ መዛባት ነበር፣ በህይወታቸው ውስጥ የቅድሚያ መዛባት ነበር። የዳኑበትን መዳን፣ የተሰጣቸውን የተስፋ ቃል ቸላ ያሉ ሰዎች ነበሩ። በሁለተኛ ደረጃ የተመለከትነው ደግሞ lukewarmness ወይም ሎዶቃዊነት ብለን ተመልክተን ነበረ እና ስለ ሎዶቅያ ስንመለከት ምን አለን? አሜን የሆነ ደግሞ ታማኝ የሆነው እውነተኛ ምስክር የሆነው ምን አድርጓል? የፍጥረት ገዥ የሆነው እንደዚህ ይላል፣ ቀዝቃዛ ወይንም ትኩስ እንዳልሆንክ ምንን አውቃለሁ? ስራን አውቃለሁ። እና የእያንዳንዳችን ስራና የእያንዳንዳችን ህይወት በማን ሚዛን ላይ ነው ብለናል? በእግዚአብሔር ሚዛን ላይ ነው ብለናል። እና በሶስተኛ ደረጃ ደግሞ የተጠሩበትን የልጅነት የዳኑበትን የልጅነት ዓላማ፣ ያንን የመለኮት ፍቅር ያጡበት፣ passion ኣቸው ከውስጣቸው የተወሰደበት፣ ራስ ተኮር የሆኑ በኑሯቸው የተለዩበት መለየት ምን እንደሆነ፣ የተጠሩበት ጥሪ ምን እንደሆነ የረሱ ሰዎች እንደነበሩ እንመለከታለን። እና እግዚአብሔር ስለነሱ ያለውን ሐዘን የበለጠ እንዲያስረዳን ከሆሴ ምዕራፍ 6 ቁጥር 4 ላይ ኤፍሬም ሆይ ምን ላድርግ፣ ይሁዳ ሆይ ምን ላድርግ፣ ፍቅራችሁ እንደ ማለዳ ጉም ሆነብኝ፣ ጉም አይታቀፍም ብለን ነበረ። ዛሬ ያንን ክፍል እንመለከታለንና በመፍትሄነት የምንመለከታቸው አምስት ዋና ዋና ነጥቦች አሉ ብለን እሱ ላይ ነበር ያቆምነውና እሱ ላይ ከመሄዳችን በፊት ምናልባት ዛሬ የእግዚአብሔር ሐዘን የሚለውን ሌላ አንድ ክፍል ዛሬ መንፈስ ቅዱስ በልቤ ያመጣው ሐሳብ አለ። እሱን አንዱን ሐዘን እንመለከትና የሚቀጥለው ሳምንት ላይ ምን እናድርግ ታዲያ፣ እንዴት ነው የምንወጣው ከነዚህ ነገር ውስጥ እና የእግዚአብሔርን ሐዘን እንዴት ነው የምንካፈለው፣ እግዚአብሔር ያዘነብንን ነገር እንዴት አድርገን ነው የምንመለከተውና ከዚህ አይነት ሰርክል ውስጥ እንዴት ነው የምንወጣው፣ እውነተኛ የደስታና የአምልኮ ጸጋ በላያችን ላይ እንዲፈስ ምን ማድረግ አለብን የሚሉትን ጥቂት ሀሳቦች next week እንመለከታለን። ዛሬ ግን የእግዚአብሔር ሐዘን ክፍል 3 ብዬ በልቤ አንድ በተለይ ደግሞ ከምዕራፍ 2ን ዛሬ ሳነብ በጣም ልቤ ውስጥ የገባ ሀሳብ አለ እና እግዚአብሔር ያዘነበትን አንዱን ምክንያት እንመለከታለን። ካለንበትም ዘመን ጋራ የሚመሳሰል ነገር ነው እና የእግዚአብሔር ሐዘን ክፍል 3 ልትሉ ትችላላችሁ የምትጽፉ ሰዎች። ምንጩ የተበከለ አምልኮ፣ ምኑ የተበከለ? ምንጩ የተበከለ፣ ኦሪጂኑ የተበከለ አምልኮ።
ይህን አሁን ዛሬ የምንመለከተውን ክፍል የምንመለከተው ሐጌ ምዕራፍ 2 ከቁጥር 10 እስከ 15 ያሉትን አምስት ቁጥሮች ነው የምንመለከተው ዛሬ። በእነዚህ አምስት ቁጥሮች ውስጥ እግዚአብሔር ለሕዝቡ ሁለት ጥያቄ ያቀርባል። መጽሐፍ ቅዱሳችሁን ከሐጌ ምዕራፍ 2 ላይ ከቁጥር 10 እስከ 15 እናንብና ሁለት የእግዚአብሔር ጥያቄዎች አሉ ለሕዝቡ የሚያቀርባቸው ጥያቄዎች። እግዚአብሔር ይላል፣ ዳርዮስ በነገሰ በሁለተኛው ዓመት በዘጠነኛው ወር በ24ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። እግዚአብሔር ጸባዖት እንደዚህ ይላል፣ ሕጉ እንደሚል ካህናቱን እንዲህ ብለህ ጠይቅ። አንደኛ ጥያቄ ምንድነው? አንድ ሰው የተቀደሰውን ስጋ በልብሱ እጥፋት ቢይዝ፣ የተቀደሰውን ስጋ በልብሱ እጥፋት ቢይዝ፣ ያም እጥፋት እንጀራ ወይንም የወይን ጠጅ ወይንም ዘይት ወይንም ሌላ ነገር ሌላ ምግብ ቢነካ የተቀደሰ ይሆናልን? እና መልሳቸው ምንድን ነበር? ካህናቱ ምን አይሆንም አሉ፣ የተቀደሰ አይሆንም። እና የተቀደሰ ነገር የተቀደሰውን ስጋ የያዘ ልብስ ማንኛውንም የነካውን ነገር ቢነካ ይቀደሳል ወይ? ጥያቄ አንድ ነው። መልሱ ምንድን ነው? የሚቀደስ አይደለም ነው። ሁለተኛ ደግሞ እግዚአብሔር የሚጠይቀው ጥያቄ ምንድን ነው? ሬሳ በመንካቱ የረከሰ ሰው ከነዚህ አንዱን ቢነካ የተነካው ነገር ይረክሳልን? መልሱ ምንድን ነው? አዎን ይረክሳል። እና ሁለት ዋና ዋና ሐሳቦች ናቸው። አንደኛው የእግዚአብሔር ቅድስና communicable አይደለም፣ የሚሄድ ነገር አይደለም። ማለት እግዚአብሔር ብቻ ነው ቅዱስ። ስለዚህ ለካህናቶቹ የሚነግራቸው ነገር ምንድነው? Ritual የሆነ ባህላዊ የሆነ ነገር ይዛችሁ በቤት ውስጥ ለተመላለሳችሁ የምትነኩት ነገር ይቀደሳል፣ የማድርገው ነገር ይቀደሳል ብላችሁ አታስቡ ነው። ቅድስና የምን ጉዳይ ነው ማለቱ ነበረ? የልብ ጉዳይ ነበረ። የልብ ጉዳይ ነው። ሁለተኛ ደግሞ የሱ exact opposite ጥያቄ ምንድነው? ሬሳ የነካ፣ ይሄ ከዘሌዋውያን ጋር ቀጥታ ግንኙነት ያለው ነውና ሬሳ የነካ እና ይሄን የበለጠ ለመረዳት ትንሽ ሐሳብን ይዤላችሁ እመጣለሁ። ዘሌዋውያን ምዕራፍ 6 ለቤታችሁ ገብታችሁ አንብቡ። ግን የበለጠ ሐሳቡ ግልጽ እንዲሆን ታስታውስ እንደሆነ አንድ ጊዜ ማርቆስ ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ወደ ኢያኢሮስ ቤት እየሄደ ነበር፣ ታስታውሳላችሁ። እና ኢያኢሮስ የስንት ዓመት ልጅ ነበረችው ቤት ውስጥ? የ12 ዓመት ልጅ። እና ኢየሱስ ወደ ኢያኢሮስ ቤት እየሄደ መንገድ ላይ አንድ ነገር ገጠመው። 12 ዓመት ሙሉ ትታመም የነበረች ሴት በሕዝብ መካከል ሄደችና የጨርቁን ጫፍ ምን አደረገች ይላል? ነካች። የጨርቁን ጫፍ በነካች ጊዜ በዚህ መካከል ኃይል ከሱ ወጣ። ከሱ ምንድን ነው እንግዲህ ተመልከቱ፣ ልብ በሉ። አሁን የሐጌን ጥያቄ የበለጠ እንድንረዳ ነው። ሐጌ የጠየቃቸው ጥያቄ ምንድን ነው? የተቀደሰ ስጋ ከቤተ መቅደሱ ወጥቶ ከመሰዊያው ላይ የወጣ ስጋ የተያዘበት ልብስ ሌላ ነገር ቢነካ ይቀደሳሉ አይቀደስም ነው። የሚያረክስ ነገር የነካ ይረክሳል? አዎ ይረክሳል ነው። እና አሁን ይሄንን ለመረዳት የበለጠ ቅድም እንዳልኳችሁ ወደ ኢያኢሮስ ቤት መንገድ ላይ እየሄደ ሳለ ልጅቷ ምን አለች? ሞተች። አይደለም? ሞተች ልጅቷ። ልጅቷ በሞተች ጊዜ ትልቁ ጥያቄ ምንድነው? አሁን ወደ ኢያኢሮስ ቤት ገና ሊሄድ ነው። መንገድ ላይ ነው ያለችው፣ ሞታለች። በዚህ መካከል የክርስቶስ ኢየሱስ መንገድ በ12 ዓመት ሙሉ ስትታመም በነበረችዋ ሴት ጉዞ ተስተጓጉሏል። አሁን ትልቁ ጥያቄ ሁለት ነው። አንደኛው ልጅቷ ሞታለችና የሞተ ነገር ወደ ሕይወት አይመጣም ነው አንደኛው ጥያቄ። ሁለተኛው ደግሞ ያቺ ሴት ከነበራት ሕመም የተነሳ የክርስቶስን ጨርቅ ከነካች ከሷ ወደ እሱ ምን ሄዷል ማለት ነው። ስለዚህ ክርስቶስ by definition defile ነው፣ ረክሷል። ስለዚህ የት ቤት ሊሄድ አይገባም፣ ወደ ኢያኢሮስ ቤት ሊገባ አይገባም ነው። እና ይሄን ነው ሐጌም ላይ የምንመለከተው ነገር ምንድነው? ቅድስና አይጋባም፣ communicable አይደለም። እና እመጣበታለሁ በኋላ ለምን ይሄ እንዳለ በጣም እመጣበታለሁ። በጣም በጣም ልብ እንድትሉ ይፈልጋለሁ በዚህ ምሽት። ምንድነው ሊላቸው የፈለገው ነገር? ምንድነው ሊላቸው የፈለገው ነገር? እና the guilty of impiety ይባላል። ማለት የማይመጥን እግዚአብሔር ፊቱን ያዞረበት አምልኮ። እና እግዚአብሔር የነበረውን ሐዘን ለእነዚህ ሰዎች በእነዚህ ሁለት ጥያቄዎች ሲናገር ምን ማለቱ ነው? ቤተ መቅደሱ ስራውን መስራት ጀምሮ 2 ዓመት ሙሉ በተነሳሳ መንፈስ ጀመሩና በኋላ ላይ የሚቀጥሉት 14 ዓመታት ያህል ቤተ መቅደሱን ስራ ቸል ብለው ነበር። ግን የሚደንቀው ነገር በእነዚህ 14 ዓመት ጊዜ ውስጥ የቤተ መቅደሱ ስራ ቢስተጓጎልም ግን ምን ያደርጉ ነበር? በጣም የሚደንቅ ነገር ጥያቄ አሁን የበለጠ ይገባናል። ምን ያደርጉ ነበር? እየሄዱ መስዋዕት ያቀርቡ ነበር።
ቤተ መቅደሱ ፈርሷል፣ እየታደሰ ስራው ተስተጓጉሏል፣ ስራው እየተሰራ አይደለም። የቤተ መቅደሱ ስራ ቆሟል። ህዝቡ ግን እየሄደ ምን ያደርግ ነበር? መስዋዕት ያቀርብ። ካህናቶች አሉ። እግዚአብሔር እንደዚህ ነው የሚላቸው፣ እየመጣችሁ ስርዓት ታደርጋላችሁ፣ ቤቱ ግን ምን ብሏል? ስራው ተስተጓጉሏል ነው የሚላቸው። ሲጀምሩ የነበረው ደስታ ቅድም በጸሎት ላይ ያለን ያነበብኩላችሁ ክፍል ነው። ከእዝራ ምዕራፍ 3 ከቁጥር 2-6 ላይ በትልቅ ደስታ የጀመሩ ሰዎች አሁን ግን የቤተ መቅደሱን ስራ ያስተጓጎሉ ሰዎች ናቸው። እና እግዚአብሔር ምንድን ነው የሚላቸው? መታችሁ ስርዓት ታደርጋላችሁ፣ ግን ዋናውን ስርዓት የልብን ንጽህና ትታችኋል። የቤተ መቅደሱን ስራውን ትታችኋል፣ ማደሪያውን ቸላ ብላችኋል። ግን ትመጡና ceremony አድርጋችሁ ትሄዳላችሁ ነው የሚላቸው። እና እግዚአብሔር አንደኛው የልቡ ሐዘን ምንድነው? ይህ ህዝብ ስርዓት ለማድረግ ይመጣል፣ ግን የስርዓቱን ዋና እምብርት መካከለኛ የሆነውን የእግዚአብሔርን መገኘት ምን ብለዋል? ቸላ ብለዋል። እና as if የሚያደርጉት ነገር ሁሉ በመካከላቸው ማን እንደነበረ ነበር? እግዚአብሔር እንደነበረ ነበር። እና ምንድን ነው የሚላቸው? ከዚህ ውስጥ ይቻላል ነው የሚላቸው። አምልኮ ማድረግ፣ መዘመር፣ የቤተ መቅደሱን ስርዓት ማካሄድ፣ መስዋዕት ማቅረብ ይቻላል። ልባቸው ግን ከማን ርቋል? ከእግዚአብሔር ርቋል። ከእግዚአብሔር ርቋል። ይሄን ነበር የሚያስታውሳቸው። እና እግዚአብሔር ምንድነው የሚላቸው? ልባችሁ ከኔ ርቋል። የት ግን መታችሁ በዚህ በስራ ላይ በእንጥልጥል በቀረ ጉዳይ ውስጥ የእግዚአብሔርን ስራ ቸል ብላችሁ መስዋዕት በማቅረብ ግን ዘመናችሁ እያለቀ ነው። እና የሃይማኖት ስርዓት አላቸው፣ ነገር ግን በውስጣቸው life የለም። የእግዚአብሔር መገኘት በውስጣቸው የለም። እና እግዚአብሔር ይሄንን ሐዘኑን የበለጠ ግልጥ ለማድረግ ሚልኪያስን ደግሞ መልእክተኛ አድርጎ ይልካቸዋል። እና ሶስቱ የመጨረሻ መጽሐፍቶች ታስታውሱ እንደሆነ ሚልኪያስ ማነው ሐጌ፣ ዘካርያስ እና ሚልኪያስ ነው፣ ሶስቱ የመጨረሻ መጽሐፍቶች ናቸው ብለናል። እና ሚልኪያስ ይመጣና ይህንን ሐዘን ከንቱ የሆነ አምልኮ እንዴት አድርጎ የእግዚአብሔርን ሐዘን እንዴት እንደሚገልጥ በስድስት ነገሮችን አብረን እንመለከታለን። ምንድነው የማይመጥን አምልኮ? እግዚአብሔር ፊቱን ያዞረበት አምልኮ። ቤተ መቅደሱ ስራዎች በእንጥልጥል ቀርቷል። መጥተው ስርዓት ያደርጋሉ። እንደዚህ ነው እግዚአብሔር የሚላቸው፣ ስርዓት ልታደርጉ ትችላላችሁ፣ መሰብሰብ ትችላላችሁ፣ የሚቃጠልም መስዋዕት ማቅረብ ትችላላችሁ። ነገር ግን ፊቴን ምን አድርጌበታለሁ ነው አዙሬበታለሁ ነው የሚለው። እና እግዚአብሔር የነበረውን ሐዘን ሲያስረዳ አንዱ አምልኳችሁ አይመጥንም ነው። ማለት የአምልኳችሁ መዓዛና ሽታ መውጣት ያለበት ከልብ ምንድን ነው ንጽህና የሚወጣ አምልኮ ነው። እና እግዚአብሔር ሐዘኑን ሲያስረዳቸው ሚልኪያስን መልእክተኛ አድርጎ ይልክባቸዋልና ሚልኪያስ ምዕራፍ 2 ላይ መጽሐፍ ቅዱሳችን እናወጣና የማይመጥን አምልኮ ሲሆን በምን ይታወቃል? በምንድን ነው የምናውቀው? ለእግዚአብሔር አልመጠንም ስንል፣ ለእግዚአብሔር የሚገባ አይደለም ስንል ምንድን ናቸው ምልክቶቹ? ስድስት ምልክቶች አሉ ከሚልኪያስ ላይ የተመለከትኳቸው ምዕራፍ 2 ላይ። አንደኛ እግዚአብሔርን በማያከብር ሕይወት እየኖሩ ማገልገል ነው። ማንን? እግዚአብሔርን በማያከብር ሕይወት እየኖሩ ማገልገል። እንደዚህ ይላል፣ ልጅ አባቱን ባሪያም ጌታውን ያከብራል። ከዛ እግዚአብሔር ሐዘኑን ይገልጣል። አባት ከሆንኩኝ መከበሬ የታለ ነው። እና በዚህ ዘመን ያለውን አማኞች እንደዛ ይጠይቀናል ብዬ ነው የማስበው። ዘመን ያለችዋን ቤተክርስቲያን እግዚአብሔር ይጠይቃታል። ምንድነው? ስርዓት አለ፣ ይደረጋል፣ መስዋዕቱ ይቀርባል። ነገር ግን ምን የለበትም? እግዚአብሔርን የሚያከብር ነገር የለበትም። የዚህ አይነት ባዶነት ነበረ በውስጣቸው። እና በሌላ አነጋገር ምንድነው? በዚህ ዘመን አንድ የተለመደ ነገር አለ። ጸጋንና character ን የመለየት ነገር አለ። እና ሰዎች ጸጋቸው ካለ ይበቃል፣ ግን character ኣቸውን እግዚአብሔር deal ያድርግ ከነሱ ጋር እየተባለ የሰዎችን ጸጋ እንፈልጋለን። ነገር ግን character ኣቸውን ጸጋቸው የሚፈለግበት ምክንያት ደግሞ ጉባኤ ሞቅ እንዲል ሊሆን ይችላል፣ እኛ ሞቅ እንድንል ሊሆን ይችላል። እና attention ኣችን እኛ ራሳችን መካከለኛ ስለሆነን ይመስለኛል አንዳንድ ጊዜ። ጸጋና character ግን የሚለያዩ ነገሮች አይደሉም። እና እግዚአብሔር ሐዘኑ ሲናገር እግዚአብሔርን በማያከብር ሕይወት እየኖራችሁ በፊቴ ታገለግላላችሁ ነው የሚላቸው። እዚህ አገልግሎትን ምን አድርገዋል ማለት ነው? እግዚአብሔርን ከማክበር የተለየ አገልግሎት ነበረ። እና እግዚአብሔር ሐዘኑን ሲያስረዳ ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንኩ መከበር የት አለ? እዚህ እኛ ለእግዚአብሔር ልጆችም ባሪያዎችም ነን። ስለዚህ እግዚአብሔር ሁለቱንም አጥቻለሁ፣ እንደ ልጅ አልተከበርኩም፣ እንደ ባሪያም ደግሞ loyalty ከእናንተ አጥቻለሁ ነው የሚላቸው። አንደኛው ሐዘን ይሄ ነው። እና እንዴት ነው የምናውቀው ታዲያ? እንዴት ነው የማይመጥን አምልኳችን አይመጥንም ስንል፣ እግዚአብሔር አይመጥነውም ይሄን ነገር ስንል፣ አንዱ መገለጫው እግዚአብሔርን በማያከብር ሕይወት እየኖርን የምናገለግለው አገልግሎት ነው። ሁለተኛ እግዚአብሔርን ባለመፍራት የምናገለግለው አገልግሎት ነው። የእግዚአብሔር ፍርሃት የተለየው አገልግሎት ነው። ምን ይላል ሲናገር? ጌታ እስከሆንኩስ መፈራቴ የት አለ? እና በጣም practical ጥያቄ ነው የሚጠይቃቸው። እና በዚህ ዘመን ያለውን አማኞች እግዚአብሔር ይጠይቀናል። እዚህ የአገልግሎታችንና በእግዚአብሔር ቤት የመመላለሳችን ዋናው የእሴቱ መካከለኛ ማን መፍራት አለበት? ጌታን መፍራት አለበት። ጌታ እስከሆንኩ ማለት የእሱን ጌትነት እውቅና ባልሰጠንበትና ጌትነቱን በመካከላችን ባላከበርንበት ነገር በሙሉ ባዶነት ነው። እና ሁለተኛው ሐዘን ይሄ ነው። የመጀመሪያው እግዚአብሔርን በማያከብር ሕይወት ማገልገል ነው። ሁለተኛው እግዚአብሔርን ባለመፍራት ማገልገል ነው። እና በጣም የ credibility ጥያቄ አለ። በዚህ ዘመን የተአማኒነት የቅቡልነት ጥያቄ ውስጥ ገብተናል። እና አገልግሎታችን፣ መሰባሰባችን፣ የስብከታችን የንግግር ችሎታ፣ ጸሎታችንም የቃላት organized የሆነ የቃላት ችሎታ፣ መዝሙሯችን ከስሜት ያላለፈ የሚሆንበት ጊዜ አለ። ሶስተኛው እግዚአብሔር ሐዘኑን የሚገልጥበት ምክንያት ምንድነው? እንደዚህ ይላቸዋል። ሐሳቡን የበለጠ የሚገልጥልኝ ሶስት ነገሮችን አንድ ላይ አያይዣለሁኝ። ሙት፣ ውጫዊና ስሜታዊ የሆነ አምልኮ። ሙት፣ ውጫዊ፣ ስሜታዊ የሆነ አምልኮ ምንድነው? አንደኛው ሙት፣ ሁለተኛው ውጫዊ፣ ሶስተኛው ስሜታዊ የሆነ አምልኮ ነው። እና ምናልባት እነዚህን ቃሎች መጠቀም ጥሩ ሆኖ አገኘሁት፣ የበለጠ ሐሳቤን ይገልጣል ብዬ ስላሰብኩኝ ነው። Performance driven የሆነ perform ነው performance driven የሆነ አምልኮ፣ performance driven የሆነ መሰባሰብ እና we perform and yet ግን የዚህ የ performance ኡ center self ራስ ይሆናል። ወይንም ደግሞ professionalism፣ ሁሉ ነገር በስርዓትና በአግባብ የሚደረግበት፣ ሰውን ያማከለ፣ ሰው ሰው የሚሸት professionalism። ሶስተኛው ደግሞ emotionalism ነው። እና ከስሜት የተነሳ ያለ commitment ስሜታችን በጣም ሲወጣ እና ከፍ ሲል እናደርጋለን፣ ስሜታችን ደግሞ ሲጎድል የእግዚአብሔርን ነገር አናደርግም። እና ከ commitment የተለየ፣ ከመሰጠት የተለየ አገልግሎት ነው ሙት፣ ውጫዊና ስሜታዊ የሆነ አምልኮ። እና እግዚአብሔር እንዴት ነው ይህን ያስረዳቸው? እንዴት ነው ይህን የገለጠው? ልብ ብላችሁ አዳምጡኝ። እዛው ምዕራፍ 2 ላይ እንደዚህ ይላቸዋል። ካህናት ሆይ፣ ማን ሆይ? ካህናት ሆይ የምታቃልሉት እናንተ ናችሁ። ታዲያ አሁን ደግሞ እናንተ ግን ስምህን ያቃለልነው እንዴት ነው ብላችሁ ጠየቃችሁ ይላል። ከዛ ልብ በሉ ሲዘረዝር፣ በመሰዊያዬ ላይ የረከሰ ምግብ ምን ታደርጋላችሁ? ታስቀምጣላችሁ። ስለዚህ ሁሉ ሰው ምን እያመጣ ነው ማለት ነው? መስዋዕት ያመጣል፣ ይቀርባል። እና የመስዋዕቱ value ያለው በመስዋዕትነቱ አይደለም። የመስዋዕቱ value ያለው ማን ሲቀበለው ነው? እግዚአብሔር ሲቀበለው ነው። So my goodness። እና እነሱ መስዋዕት ስላቀረቡ ማለት ምንድነው? Perform ስላደረጉ፣ እንደ professional በጣም በስርዓት ባለው መልክ መስዋዕቱን ስላቀረቡ፣ ከስሜትም የተነሳ ስላደረጉት እግዚአብሔር ተቀብሏቸዋል ማለት ግን አይደለም። በመሰዊያ ላይ የረከሰ ምግብ ታስቀምጣላችሁ። እዛ ደግሞ ይጠይቃሉ። እና በጣም የደነቀኝ ነገር እንዴት ነው ያረከስን አሉት። ምን ያገለገሉ ይመስሏቸዋል እኮ፣ ያደረጉ ይመስላችኋል። እና ግን ይጠይቃሉ። ታዲያ እንዴት ነው ያረከስን ትላላችሁ አላቸው። ከዛ ምን አሉ? የእግዚአብሔር ገበታ የተናቀ ነው በማለታችሁ ነው። ከዛ list አድርጎ አሁን እግዚአብሔር የልቡን ሐዘን ሲናገር የታወረውን እንስሳ ለመስዋዕት ስታቀርቡ ያ በደል አይደለምን? አንካሳውን ወይንም በሽተኛውን እንስሳ መስዋዕት አድርጋችሁ ስታቀርቡ ያስ በደል አይደለምን? ከዛ እግዚአብሔር ሐዘኑን ይገልጻል። ይላቸዋል፣ እስቲ ያንኑ ገዝታችሁ ለገዣችሁ አቅርበዋል። ራሱን የሚያስረዳ ክፍል ስለሆነ እዚህ ላይ ብዙ ባልናገር ይሻላል። ግለስ ልባችን የምንፈትንበት ዘመን ውስጥ ነው ያለነው ወገኖች። እዚህ ምንድን ነው እሱ የይድረስ ይድረስ ነው በቃ። እና ብቻ መስዋዕት ይቅረብለት እንጂ የፈለገውን አይነት መስዋዕት ይቅረብ ማለታቸው ነው አይደለም እንዴ? እና የዚህ አይነት ግድየለሽነት ለእግዚአብሔር እና ለአለቃችሁ እንኳን የማታደርጉትን ነገር ነው ለእኔ የምታደርጉት። እና ያንን examine ልናደርግ ይገባል ካለን መሰጠት አንጻር።
ከጊዜያችን ጀምሮ ወገኖች፣ የገንዘባችንን ቢሆን፣ ህይወታችን ቢሆን፣ ቅድስናችን ቢሆን፣ አንደበታችን ቢሆን፣ ጆሮአችን ቢሆን፣ አይናችን፣ ሁለንተናችንን ቢሆን ማለት ነው። እና ይሄንን ለገዣችሁ ብታቀርቡ በእናንተ ደስ ይለዋልን አላቸው፣ ወይስ ይቀበለዋልን አለ እግዚአብሔር። አሁን ግን እንዲራራልን እግዚአብሔር ለምኑ። እንደነዚህ አይነቱን መስዋዕት ይዛችሁ ስትቀርቡ ይቀበላችኋልን? እና ምን ብሏል እግዚአብሔር? ደስም አላለውም፣ ደስም አለውም አላለውም ምን ማድረጋቸው እነሱ የሚያዩት ማቅረባቸውን ነበር የሚያዩት። እና ምን አይነት ኪሳራ ነበር! በመሰዊያዬ ላይ ከንቱ እና እዛ ላይ ያለው የዕብራይስጥ ቃል ሂናም ነው። ሂናም ማለት ምን ማለት ነው? በቃ የመጨረሻ የተጣለ ዋጋ የሌለው ነገር ነው። Value የሌለው ነገር ነው። ለማን ነው የሚያቀርቡት? The least የሆነው ነገር ነው። ለማን ይዘው የሚመጡት? ለእግዚአብሔር። እና እኛ መስዋዕት አናቀርብም አሁን አይደለም። እንግዲህ ግን ምንድነው ለእግዚአብሔር ያለን ነገር? ከጊዜያችን ጀምሮ ያለን የህይወት መሰጠት፣ ጸሎታችን፣ አምልኳችንን ሁሉ ነገር ልንመዝን የሚገባ ይመስለኛል። አንዳንድ ጊዜ ለአለቆቻችን ያለን አክብሮት ያህል ለእግዚአብሔር አለን ወይ የሚለው ጥያቄ በጣም አስፈላጊ ጥያቄ ነው። አንድ ጥያቄ ልጠይቅ፣ በጣም simple ጥያቄ እና አሁን እናንተ ለምሳሌ የስራ interview ቢኖራችሁ፣ ለተሻለ ስራ interview ቢኖራችሁ ታረፍዳላችሁ? ማንም ሰው አያረፍድም። ማንም ሰው አያረፍድም። ወይ የሐኪም ቀጠሮ ቢኖራችሁ። እና እግዚአብሔር ምንድን ነው የሚለው? እኔ በጣም በጣም በባይተዋርነት ነገር ነው የሚናገረው። እንዴት ግን የመኖራቸውና የህልውናቸው ሁሉ መካከለኛ ማን ነው? እሱ ራሱ እግዚአብሔር ነው። ምንድን ነው ለእግዚአብሔር እያቀረብን ያለነው ነገር? በዚህ ዘመን ያለችው ቤተክርስቲያን ለእግዚአብሔር የምታቀርበው ነገር ምንድን ነው? ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በሕዝቦች መካከል የከበረ ይሆናል። ከዛ በኋላ ምን አለ? ሐዘኑ ሲናገር ከእናንተ አንዱ አለ፣ ከእናንተ መካከል አንዱ ምን አለ የቤተ መቅደሱን ደጅ በዘጋ ኖሮ ነው የእግዚአብሔር ሐዘን። እና በጣም በጣም disappointed ሆኗል እግዚአብሔር በሕዝቡ። እዚህ ቤተ መቅደሱ አለ፣ ግን በቤተ መቅደሱ የሚደረገው ነገር በሙሉ እንዴ ልብንና ኩላሊትን የሚመረምር አምላክ እንደሚያመልኩ ሰዎች አይደሉም። እና እኔ አንዳንድ ጊዜ እግዚአብሔር ምን ይለን ወይ እላለሁኝ። አንዳንድ ጊዜ ይመጥናል ወይ የምናደርገው ነገር ይመጥናል ወይ? አምልኳችን ይመጥናል ወይ? መሰጠታችን ይመጥናል ወይ? እና እግዚአብሔር evaluate ቢያደርገን በቤቱ ያለን የምንመላለስበትን መመላለስ፣ የልባችንን intent በሙሉ፣ the disposition of our heart፣ የልባችንን ሁኔታ ቢፈትሽና ቢመለከት እግዚአብሔር ምን ይሆን ብዬ እጠይቃለሁ አንዳንድ ጊዜ። ከዛ ምን አለ? ከእጃችሁ ምንም አይነት ቁርባን አልቀበልም አለ። እና እግዚአብሔር ከዚህ ይጠብቀን፣ ከዚህ ኪሳራ ይጠብቀን። የእንግሊዝኛው ምን ይላል? I have no pleasure in you። እነዚህ ሰዎች እርስ በርሳቸው ተሟሙቀዋል። አንዱ ከሌላው ጋር ህብረት አለው፣ በመካከላቸው ደስታ አለ። ግን ማን ደስ አላለውም? እግዚአብሔር ደስ አላለውም። ወገኖች፣ እዚህ አምልኳቸው ሙት የነበረ ነበር፣ ውጫዊ ነበር፣ ስሜታዊ የሆነ አምልኮ ነበር፣ ceremonial ነበረ፣ performance ነበር፣ professionalism ነበር፣ emotionalism ነበር። ድግና በዚህ ውስጥ life አልነበረም። የእግዚአብሔርም ክብርና ድምፅም አልነበረበትም። እግዚአብሔር ደስ ያለው አምልኮ አልነበረም። እና ምን ማለት ነው? ሌላ አነጋገር ይቻላል ማለት ነው። ይቻላል፣ ማምለክ ይቻላል፣ መዘመር ይቻላል፣ ቃሉን መስበክ ይቻላል፣ መጸለይ ይቻላል። ግን እግዚአብሔር ምን ይለዋል? ያንን መሰጠት፣ ያንን አምልኮ ምን ይለዋል? አራተኛ የስነ ምግባር ቀውስ ነበረ በመካከላቸው። እና ምን አይነት ቀውስ ነበረ? ስለዚህ ቀውስ ሚልኪያስ ምዕራፍ 2 ላይ ይላል፣ ሐዘኑ ሲናገር እንግዲህ ከእንግዲህ ወዲህ ቁርባናችሁን ስለማይመለከትና በደስታም ከእጃችሁ ስለማይቀበል፣ ሁለት ቃል፣ ወደ ቁርባናችሁ ስለማይመለከትና ቁርባናችሁን በደስታ ስለማይቀበል ታለቅሳላችሁ፣ ትጮዋላችሁ፣ እናንተ ለምን ሆነ ብላችሁ ትጠይቃላችሁ አላቸው። እና በውስጣቸውም የለም ማለት ደስታ የለም። Crisis። እና በዚህ ዘመን ያለው የ moral crisis፣ በቤተ ክርስቲያን ውስጥ ያለውን የሞራል ቀውስ ስንመለከት፣ በዓለም ውስጥ even በዓለም ስታንዳርድ ጸያፍ ነው የምንላቸው ነገሮች በቤቱ ስንመለከት፣ ከአንደበታችን ጀምሮ አስተሳሰባችንና እሴታችንን ስንመለከት እግዚአብሔር ልቡን ያዘነበት ትውልድ ነበር ያ ትውልድ። አምስተኛ በቸልተኝነት መመላለስ ነበር እና laid back spirituality፣ በቸልተኝነት የሚመላለሱ ነበሩ። ማለት the least የሆነውን ለእግዚአብሔር የሚያቀርቡ፣ የመጨረሻውን የወደቀውን ነገር። ምናል እግዚአብሔር ሲናገር ሚልኪያስ ምዕራፍ 3 ላይ በቅድሚያ የመጣውን አንካሳውና የታመመውን እንስሳ ቁርባን አድርጋችሁ ስታቀርቡ ከእጃችሁ መቀበል ይገባኛል ይላል እግዚአብሔር። በመንጋ ውስጥ ተቀባይነት ያለው ተባዕት በግ ኖሮት ይህን ሊሰጥ ተስሎ ሳለ በማታለል ነውር ያለበት እንስሳ ለጌታ የሚሰዋ እርጉም ይሁን። እና ከቤታቸው ሲወጡ ለእግዚአብሔር ሊያቀርቡ ያሰቡትን ያስባሉ። ይሄን ባቀርብ ይሄ በግ ብዙ ገንዘብ ያስወጣኛል ይመስለኛል አንዳንዱ ነገር ገብቷቸዋል። ስለዚህ እንዳይቀርበት፣ እግዚአብሔር እንዳይቀርበት እስቲ ከቤታቸው ውስጥ ዓይኑ የጠፋ ይሁን፣ እግሩ ሽባ የሆነ ይሁን፣ ጥርሱ የወለቀ ይሁን፣ ምንም ብቻ ይሁን የሚቃጠል መስዋዕት ሆኖ ይድረስለት ይድረስለት አይነት ነገር ነው። የዚህ አይነት መንፈሳዊነት oh my goodness፣ እግዚአብሔር ከዚህ ይጠብቀን ወገኖች። እና እግዚአብሔር ከኛ ምንም ነገር ፈልጎ አይደለም። እግዚአብሔር የሱ የጊዜ ጌታ ነው። ከኛ ጊዜ ፈልጎ አይደለም። እግዚአብሔር ወዳጅነት ፈልጎ አይደለም። ብቻውን ኖሯል እኮ እሱ triune God፣ ብቻውን የሚኖር አምላክ ነው። ከኛ የሚፈልገው ነገር ኖሮ አይደለም። ግን ፍቅር የተራበ እግዚአብሔር ነው የማየው በመንፈስ። ፍቅር የተራበ፣ ከህዝቡ አምልኮ የተራበ፣ የህዝቡን አምልኮና ደስታ መሰጠት የተራበ እግዚአብሔር ነው በመንፈሴ ውስጥ የሚሰማኝ ይህንን ቃል ሳለ። ይድረስ ይድረስ የሚያደርጉት እና በብዙ ነገር ይገለጣል። ይሄ የይድረስ ይድረስ ነገር በብዙ ነገር ይገለጣል እና በዛም ዘመን የምንመለከት ነው ይሄ ነው። እና ቁጥር እስካልጎደለ ድረስ፣ ሙዚቃው እስከ ጮኸ ድረስ፣ እኛ እስከተሰበሰብን ድረስ ሰው ብቻ እና በቃ the least እና ከመባችን ከአስራታችን ጀምሮ ካለን ጊዜ ከመዝሙራችን የተነሳ ብቻ ድምፅ ይውጣ እንጂ ምንም የድምፁ origin source ኡ ምንም ይሁን ብቻ ድምፅ ይውጣ፣ እናሰማ፣ እንሰብሰብ፣ እናምልክ፣ እንጩህ፣ እልልታው፣ ጭብጨባው ሁሉ ነገር ይሁን እንጂ የሚል አይነት ቸልተኝነት። እና እግዚአብሔር ሐዘኑ ሲናገር እኔ ታላቅ ንጉሥ ነኝ። እኔ ምንድን ነኝ? ታላቅ ንጉሥ ነኝ። ስሜም በሕዝቡ ዘንድ ሊፈራ የሚገባ ነው ያለ እግዚአብሔር። እና የንፉግነት መንፈስ በሕዝቡ መካከል ነበር። ምንድን ነው የነፈጉት? እግዚአብሔርን ክብር ነፍገውታል። አምላክነት ነፍገውታል። ጌትነት ነፍገውታል። ለእሱ የሚገባውን ክብር በመንፈግ እግዚአብሔርን በድለውታል። እግዚአብሔር በልቡ ያለውን ሐዘንና ቅሬታ ሲያስረዳ የማይመጥን አምልኮ ነው የምታቀርቡት ነው። እና እግዚአብሔር የራበው ይመስለኛል። ንጹሕ አምልኮ እግዚአብሔር የራበው ይመስለኛል። ልባችን የት ነው ያለው? በዚህ ዘመን ያለን አማኞች ነው እና በእግዚአብሔር እይታ በእግዚአብሔር ሚዛን ውስጥ ያለን መሰጠት ምን ይመስላል? በተለይ አገልጋዮች እዚህ ያላችሁ በሙሉ ሁላችሁም አገልጋዮች ናችሁ ብዬ ነው ጠንከር ያለ ነገር የምናገረው። Where is our first love? ለእግዚአብሔር ያለን መሰጠት passion ኣችን የት ነው ያለው? You see፣ እና በአእምሯችሁ ውስጥ ብዙ ነገር እየተመላለሰ ሳምንቱን በሙሉ አሳልፈን መተን አይቀርበት አይነት ነገር ይሆናል ያለን መሰጠት። እግዚአብሔር ከዚህ ጠብቀን። የእግዚአብሔርን ስራ በቸልታ የሚያደርግ ምን ይላል? የተረገመ ይሁን ነው የሚለው እና በላያችን ላይ እርግማን ነው የምንጠራው። የት ግን ልብ በሉ፣ እግዚአብሔር ያለውን ሐዘን ሲያስረዳ እኔ እኮ ያወጣኋችሁና ንጉሥ ቂሮስን ያስነሳሁት መንፈሱን ያነሳሳሁት በፊቱ ያለውን በር ሁሉ የናሱን ደጆች ሁሉ የቆራረጥኩትና የሰበርኩበት ዋና ዓላማ እናንተ dignity እንዲኖራችሁ ነው። እነሱ ያለሱ ክቡርነትን የፈለጉ ሰዎች ናቸው። ያለሱ ከፍታን የፈለጉ ሰዎች ናቸው እነዚህ ሰዎች።
እና እግዚአብሔር marginalized ሆኖ ይታያችኋል። እግዚአብሔር marginalized ሆኖ ባይተዋር ሆኖ በቤት ውስጥ በመካከላቸው ሊከብርና ንጉስና ጌታ አምልኮና ስግደት የሚገባ አምላክ ሆኖ በመካከላቸው ሊያድር ሲገባ እንዴት ግን እግዚአብሔርን ባይተዋር ሲያደርጉ ነው የምንመለከተው። በመጨረሻ በረከት የራቀው ህይወት ነበር እና አንዳንድ ጊዜ በህይወታችን ቆም ብለን ማሰብ አለብን። በረከት ከህይወቴ ለምን ራቀ ብለን መጠየቅ መቻል አለብን። እነዚህ ሰዎች እነዚህን አምስት ነገሮች ትንሽ ወደ መለስ አምስቱን እንመልከት። አንደኛ ልጅ አባቱን ባሪያም ጌታን ያከብራል፣ አባት ከሆንኩ መከበር የት አለ? እግዚአብሔርን በማያከብር ህይወት እየኖሩ ማገልገል። ሁለተኛው እግዚአብሔርን ባለመፍራት ማገልገል። ሶስተኛው ውጫዊና ስሜታዊ የሆነ አምልኮ። በአራተኛ ደረጃ የስነ ምግባር ቀውስ ብለናል። በአምስተኛ በቸልተኝነት መመላለስ። ይህን ሁሉ ካደረጉ በኋላ በጣም የደነቀኝ ነገር በረከት expect አድርገዋል እና ሚላችኋል፣ እስቲ መንገዳችሁን አስቡ። ለምንድን ነው ከቤታችሁ በረከት የራቀው? ለምንድን ነው ከህይወታችሁ ደስታ የራቀው? እና ይህን ጥያቄ ጠይቃችኋል። እና እግዚአብሔር እንደዚህ ይላችኋል፣ ዘራችሁ፣ ነገር ግን ያጨዳችሁ ስንት ነው? ጥቂት ነው። ምንድን ነው የሚላቸው? የዘርን ስትዘሩ ተስፋ ያደረጋችሁት ማን ዝናብ ይልካል ብሎ ነው? እግዚአብሔር። ስለዚህ የዝናብ source የበረከት source የሆነውን እሱን marginalize አድርገው እርሻ ግን ያርሳሉ። እግዚአብሔር ከዚህ ኪሳራ ይጠብቀን ወገኖች። በላችሁ ግን ምን አላደረጋችሁም? አልጠገባችሁም። ጠጣችሁ ግን አልረካችሁም። ለበሳችሁ ግን አልሞቃችሁም። ደሞዝን ተቀበላችሁ ግን በቀዳዳ ኮሮጆ የማስቀመጥ ያህል ነው። ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ምንድን ነው? ጥቂት ነው። ወደ ቤትም ያስገባችሁትን እኔ ምን አልኩበት ይላል? እፍ አልኩበት። ሰማያት ጠል ከለከሉ፣ ምድርም ፍሬዋን፣ በእጆቻችሁ ስራ ላይ ድርቅን አመጣው። እና ምንድን ነው ምክንያቱ ይላችኋል። ምንድን ነው? እኔን marginalized አድርጋችሁኛል። እና ምንድን ነው የሚላቸው? እስቲ ይላችኋል እግዚአብሔር እኔ ይሞግታችኋል። ህዝቡም ይላችኋል፣ እስቲ የቤተ መቅደሱን ስራ ቸል ካላችሁበት ጊዜ ጀምሮ ያላችሁን ህይወት አስቡ። ምንድን ነው የሚለው? ያለፉትን 14 ዓመት እንዴት እንደኖራችሁ አስቡ። እነዚህን 14 ዓመታቶች እንዴት ነው ያሳለፋችሁት? የእጃችሁን ስራ ሁሉ ዋግ አረመሞ በበረዶ መታሁት። ምክንያቱም የኔ ቤት ፈርሶ የራሳችሁን ቤት ለመስራት ስለሮጣችሁ ነው። ደስታ የጎደለው ከምርኮ መልስ የተመለሰው ህዝብ ደስታ የጎደለው ህዝብ ነው። እና እግዚአብሔር ለህዝቡ ያለው ጥያቄ ምንድነው? ልባችሁን ፈትሹ ነው የሚለው። የደስታችሁ ምክንያት የሆነውን የኔን መገኘትና ክብር እንደገና ፈልጉ፣ እንደገና ፈልጉ ነው የሚለው። እዚህ በዚህ ዘመን ምስክርነት በጎደለው ህይወት ቤቱ ውስጥ በብዙ activity ተሞልተን እንዴት ግን የእግዚአብሔር presence ና የመገኘቱ የኃይሉ ታላቅነት ከመካከላችን ሮጦ አቅም ያጣንበት ነገር ምንድን ነው ብለን መጠየቅ ያስፈልጋል። እንደ እስራኤል ሰዎች ወገኖች፣ አትናፍቁም ወይ ወገኖች? ጸሎት ሲመለስ፣ የእግዚአብሔር favor በመካከላችን ሲገለጥ፣ ክብሩ ሲመጣ፣ ኃይሉ ሲገለጥ፣ መገኘቱ ሲመጣ፣ እግዚአብሔር የሚገባውን ስፍራ ከማግኘቱ የተነሳ እግዚአብሔር ለሕዝቡ ሞገስ ሆኖ ዝናው የመገኘቱ ዝና ከሕዝቡ መካከል ሲወጣ፣ ይሄ ነው የሁላችንም ጩኸትና ለቅሶ የሚሆነው በዚህ ዘመን ወገኖች። እዚህ ሁላችንም ልንጸልይ ያስፈልጋል። አቤቱ ምን ፍጠርልኝ? ልብ፣ ንጹህ ልብ ፍጠርልኝ። እና የልብ ጉዳይ ነው። እና እግዚአብሔር በብሉይ ኪዳን ለነበሩት ለእነዚህ አማኞች የሚጠይቃቸው ጥያቄ ልባችሁ የት ነው ያለው? ልብ በሉ ሲላቸው ልባችሁ የት ነው ያለው ነው የሚለው ጥያቄ። እዚህ በክርስትና ውስጥ ብዙ የማይታረቁ ነገሮችን ይዘን ልንመላለስ እንችላለን ወገኖቼ። ግን ጸሎታችን የከለከለ ነገር፣ መገኘቱን ያራቀ ነገር፣ ህይወታችንን ባዶ ያደረገ ያራቆተ በረከት ከህይወታችን ያስቀረውን ነገር ግን መለስ ብለን ልንመለከት ያስፈልጋል። እዚህ እግዚአብሔር ያስበን ወገኖች፣ ያስበን እና ልባችን ምን ይመስላል? ሁላችንም እንቆምና እነዚህን ጥያቄዎች በእግዚአብሔር ፊት እናስባለን ወገኖች። ሃሌሉያ። ሁላችንም እስኪ በእግዚአብሔር ፊት እንሆንና ምን ይመስላል ህይወታችን? ህይወታችን ምን ይመስላል?
Performance driven ከሆነ ህይወት፣ የቤተክርስቲያንን ጉልበትና አቅም ካሳነሰ ነገር፣ የይድረስ ይድረስ ካለን አይነት commitment፣ እግዚአብሔርን marginalize ካደረግንበት፣ ካራቅንበት ነገር ዛሬ መለስ ብለን ህይወታችንን መመዘን ያስፈልጋል። እግዚአብሔር ደስ ባልተሰኘበት ነገር እግዚአብሔር ሆይ የደስታን ዘይት በእኔ ላይ አድርግ ልንል ያስፈልጋል። በረከታችንን የያዙ ነገሮች ምንድን ናቸው ወገኖች? በረከታችንን የያዘ፣ የዘመኗን ቤተክርስቲያን አቅም ያሳጣት ነገር ምንድን ነው ወገኖች?